አቁሚ በቃ። እንዴ ምንድን ነው እንደዚህ ግግም ማለት? አረ የይቅርታ ልብማ ማንኛውም ሰው የይቅርታ ልብማ መቀበል አለበት እንዴ። በቃ ይቅርታ አለሽ። እንግዲህ ውዶቼ ዛሬ እንግዲህ በጣም የሚያሳዝን ቪዲዮ ነው ያየነው። በጣም ልብ የሚነካ፣ እኔ በጣም ነው ያዘንኩት ዛሬ። ቅድም በሰራው ቪዲዮ አይታችኋል። ፍፄ በጣም እንዳዘነና ልቡ እንደተጎዳና ሀይሚ ይቅርታ እንድታረግለት በጣም ብዙ ነገር እያደረገ ነው ያለው። ቅድም መልዕክቱን አስተላልፌ የነበረ ሰምታችሁኛል ማለት ነው። ብሩኬም ይኸው እንዳልኩት መስዋዕትነት እያስከፈለው ነው። መጀመሪያ prank ኡን ሲጀምሩት ይሄ ነገር ብሩኬን መስዋዕትነት ያስከፍለዋል፣ ሀይሚ መጨረሻ ላይ እሺ ላትለው ትችላለች ብዬ በጣም ብዙ ጊዜ ለፍልፌ ነበር፣ ግን ምንም ነገር ሊሆን አልቻለም ማለት ነው። ይኸው አሁን ብሩኬን መስዋዕትነት እያስከፈለው ነው ያለው ማለት ነው። አሁን ሀይሚን በጣም ያናዳትና ውስጧን ያቆሰለው ምንድን ነው? እቺ ልጅ ብቻ ነች። በቃ የዚች ልጅ መምጣት ነው እንጂ ሌላ ሀይሚ የተቀየመችው ነገር የለም። እቺ ልጅ በማምጣቱ እሷ ውስጧ ተጎድቷል። ለዛ ነው። እና ደግሞ ሀይሚዬ አንቺም ከዚህ በፊት prank አርገሽዋል። Prank ስታረጊ ደግሞ ፍፄን እኮ ወንድ አርገሽ ወንድ እኮ ይዘሽ መጥተሻል። ፍፄ የአጋጣሚ ሆኖ የብሩክ ጓደኛ ሆኖ ወጣ እንጂ አንቺም እኮ ወንድ ይዘሽ መተሽ ነበረ። እና ይሄን እንኳን እሱ ብሩኬ ችግር የለውም ብሎ በአንድ ቀን ነው ይቅርታውን የተቀበለው። እንደ ብሩኬ አንቺም የይቅርታ ልብ መኖር አለብሽ ማለት ነው። ይቅርታ ለማንም ሰው ጥሩ ነገር ነው። ይቅርታ ለሰው ልጅ ይቅርታ ካላደረግን እኮ ምንም ነገር ሊሆን አይችልም። እና ደግሞ ሀይሚ ፍፄን አፈቀርኩ የምትይ ሰው እንግዲህ ምንም ነገር ሳታረጊ በሳምንት ውስጥ ፍፄን ልታፈቅሪው አትችይም። ብሩኬ ከአንቺ ጋር አንድ አመት ሙሉ እንኳን ሰርቶ አፈቀርኩት ብለሽ አልተናገርሽም። ስለዚህ please ሀይሚዬ ይሄ የሌለ ነገር የሌለብሽን ጸባይ ግግም ብለሽ እንትን አትበይ ማለት ነው። እኛ አንቺን የዋህነት ጥሩ ልጅ አድርገን ነው የምናስብሽ። ስለዚህ አንቺ የዋህነትሽ ጥሩነትሽን አሳይን ከይቅርታ ጋር ማለት ነው። Please ሀይሚ። እና ፍፄም የተጨነቀ ነው ያለው። ቀና ብሎ እንኳን ማየት አፍሯል። ቀና ብሎ እንኳን ለማየት አፍሯል ማለት ነው ፍፄ። እኔ በጣም ነው አንጀቴን የበሉኝ። ብሩኬን በጣም ነው ዛሬ ያሳዘነኝ። ምን ላደርግ ምን ማድረግ አለብኝ እያለ ነው። ግን ነግረነዋል። እሱ ቢያንስ እንኳን የሆነ ነገር አድርጎ እኔ 50 ጊዜ surprise surprise አይደለም የሆነ ነገር አድርጎ አምጥቶ እሷን ማስደሰት ይችል ነበረ። ግን ይሄን ነገር የሚመክረው ሰው ጠፋ። ይሄን ነገር የሚመክረው ሰው ስለጠፋ በጣም ያሳዝናል። እንደዚህ በእነሱ መሀል እንደዚህ መሆኑ በጣም ያሳዝናል። ብሩኬ ዛሬ እኔ እኮ ሀይሚ ብሩኬ እኮ ነኝ ነው ያለው። እኔ እኮ ብሩኬ ነኝ ምን ሆነሻል እስከሚል ድረስ ማለት ነው። ብሩኬ ዛሬ በጣም እንደ ጸጽተው ያስታውቅበታል። በጣም ተጸጽቷል። በጣም አዝኗል። እንደውም ማርያምን ማርያምን እያለ ነበር ዛሬማ። በጣም ማርያም ስሟን እየጠራት ነበረ። በጣም ደስ የሚል ነበር ከአፉ ላይ ሲወጣ ራሱ ማርያምን ስም ማለት ነው። እና አዝኛለሁ። በጣም ሁሉም አዝኗል። Commentator ኦችም አይቻችኋለሁ። በጣም ስራ መስራት አቃተኝ ምናምን ምናምን ያላችሁ ብዙ commentator ኦች አይቻለሁ። Please ሀይሚ አንቺ 144,000 subscribe አለሽ። ብሩኬ ወደ 275,000 subscribe አለክ። ይህ ሁሉ ህዝብ ማለት ይህ ሁሉ audience እናንተን የሚወዳችሁ የሚከታተላችሁ ህዝብ ነው እና please ለነሱም ለእኛም respect ይኑራችሁ ነው የምለው። Respect ከምንም በላይ ነው። Audience ክብር ያስፈልጓል ማለት ነው። በጣም ሰው እያዘነ ነው በእናንተ ስራ። የዛሬ በጣም ያናዳል፣ በጣም ያቁስል፣ በጣም በቃ እኔ እንጃ ምን ብዬ ልንገራችሁ። በጣም ነው የሚያናደው። ይሄ እንደዚህ አይነት ነገር ሲፈጠር በጣም ያስጠላል ማለት ነው። ሀይሚ የምታደርጊውን ነገር ማወቅ አለብሽ። በኋላ ደግሞ አንቺ እንትን እንዳትሆኝ ነው የምፈራው። በኋላ ደግሞ አንቺ እሱን በቃ ምናምን ይቅርታ እንዳትዪ ነው የምፈራው ማለት ነው። ለምን አንድ ሰው ብሎ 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 ሲያቅተው እርግፍ አድርጎ ሊተወው ይችላል። እና ደግሞ ወንድ ልጆች እኮ አንዳንዴ ሴጣን ናቸው፣ ቆራጥ ናቸው፣ ይቆርጣሉ። ሲቆርጡ ደግሞ አይመለሱም። በጣም ነው የሚያናዳችሁ። ስለዚህ ሀይሚዬ ይቅርታ ተቀበይ በቃ ምንም ማለት አይደለም። በቃ prank ነው፣ prank ሆነ በቃ። አሁን እኮ በቃ prank ከተባለ እኮ አንድ ነገር prank ነው በቃ ምንም ልናደርግ አንችልም ይሄን ነገር። ከዚህ በኋላ ሴት መልመድ አለብሽ። ሴት ካመጣ ይሄ መልመድ አለባችሁ እናንተ ወይም እሱም ሴት አለማምጣት፣ አንቺም ወንድ አለማምጣት። በቃ መስራት ካለባችሁ ሁለታችሁ ሁለታችሁ መስራት። ለምን መሀል ላይም ሰውስ እያስገባችሁ እራሳችሁን እንትን የምትሉ? አሁን ይሄ ነገር ሁሉ የመጣው አሁን እኮ ይሄን ነገር የሚያሳየሽው እኮ ሀይሚዬ አንቺ እኮ ነሽ። ይሄን ችግር ይሄን ነገር እኮ ያመጣሽው አንቺ ነሽ። ያሳየሽውም ለብሩኬ አንቺ ነሽ። ብድሩን መለሰ። በቃ እኛ ፈርደንበታል። አዎ ሴት ልጅ ላይ ይሄ ትልቅ ነው ማድረግ የለበትም ብሎ በቃ አሰበበት። ለአንቺን ፍቅር ስላለው ይሄን ነገር አቆሞ ማለት ነው።
Prank ኡን አቆመው እንጂ እኔ በጣም አስኬዶ ነበረ። ግን ሀይሚ አንቺ ትጎጅብኛለሽ ብዬ ነው እንጂ prank ኡን ያቆምኩት እሄድበት ነበረ ብሎ ነበረ። ሀይሚ እንግዲህ ብሩኬ ላንቺ ባያስብ ኑሮ አያቆሙም ነበረ prank ኡን ማለት ነው። ስለዚህ በቃ አንቺ አሁን መረዳት አለብሽ የኔ ቆንጆ ሀይሚዬ፣ የኔ ፍቅር ታረቂ። በቃ ከዚህ በኋላ ምንም ልታረጊ አትችልም። እና ንፋስ አታስግቡ በመሀላችሁ። ማን ደስ እንዲለው ነው? ጠላት ደስ እንዲለው እናንተ እንደዚህ የምታረጉት? ማን ደስ እንዲለው ነው ሀይሚዬ እንደዚህ የምታረጊው? አልታረቅም ብለሽ ከብሩኬ ጋር በቃ ታረቁ እና ለጠላት ቦታ አትስጡ። ለጠላት እኮ አሁን እኮ እናንተ በቃ ቦታ እየሰጣችሁ ነው። መሀላችሁ ለሰው እንዲገባ እኮ ሴጣን እንዲገባ እያደረጋችሁ ነው ያላችሁት። ተው እንጂ በቃ ይቅርባችሁ። መጥፎ ነገር ጥሩ አይደለም። በቃ ይሄ ጸባችሁ በቃ ይበቃል። Prank ም እያደረገች ከሆነ ሀይሚ ጥሩ አይደለም። በቃ ይበቃሻል። እኛም አንሰቃይ በእናንተ ማለት ነው የምለው። እኛም እኮ ስቃይ በዛብን እንዴ። እኔ እንደውም ዛሬ በትልቅ surprise ነው ይመጣሉ ብዬ የገመትኩትም ስናገር የነበረውም ጠዋት ማለት ነው። ግን እሱንም አታሰቃዩ እንዴ። ፍፄም እኮ የተሰቃየ ነው። በመሀል በማያውቅበት ነገር እኮ ብሩክ ያስገባው በማያውቅበት ነገር ስቃዩን እያየ ነው። ቀና ብሎ እንኳን ማየት አፈረ። እኔ አላዋጣሽም፣ እኔ ላንቺ አይደለሁም አለ። እኔ ላንቺ ልሆን አልችልም አለ። ብሩኬን በጣም እያመነጫጨቅሽ ነው ያለሽው። አነጋገርሽም ጥሩ አይደለም። ዛሬ ለብሩኬ የምትናገሪው ቃላቶችም የሚያናዱ ነበረ። በጣም ተቃጠልኩኝ፣ አቃጠልሽኝ ነው ያለው። በቃ ተቃጠለ እኮ ሀይሚ፣ ከዚህ በላይ ተቃጠለ። በቃ ሀይሚ፣ እኔ ለሁለታችሁም ነው የምናገረው። በቃ ከዚህ በኋላ ሀይሚ ሆንሽ ብሩክም በቃ audience ማክበር አለባችሁ እንዴ! ምንድን ነው እንደዚህ? በቃ ይበቃል። ከዚህ በኋላ በጣም ይደብራል እውነት። እንደውም አንዳንድ commentator ኦች አይቻለሁ ከዚህ በኋላ ሲታረቁ ነው ምመጣው ሁሉ ያሉ አሉ። ከዚህ በኋላ እናንተ ስትታረቁ እኔ ራሱ ቪዲዮ አልሰራም እያልኩ ነበር። እውነት ካልታረቃችሁ ከዚህ በኋላ ቪዲዮ መስራት ምን ዋጋ አለው? እናንተ ካልታረቃችሁልን የእናንተ ፍቅር ነው እኛ እዚህ ጋር ማውራት የምንፈልገው እንጂ የእናንተ ጸብ እያመጣን እዚህ ጋር እንደዚህ ሆኑ እንደዚህ ሆኑ ማለት ራሱ እኛን ያሳፍረናል። እውነት ነው የምለው፣ በጣም ነው የሚያሳፍር። ፍቅራችሁ ግን ከሆነ ደስ ብሎን ወይኔ ዛሬ ሀይሚዬና ብሩኬ እኮ እንደዚህ ያደረጉ እንደዚህ ፈጠሩ ብለን ስለ እናንተ ማውራት ደስ ይለናል። ግን አሁን በአሁኑ ሰዓት ምን አይነት ስራ እንደየሰራችሁ እንደሆነ እናንተ ራሱ እየታወቃችሁ አይደለም። ስለዚህ please በቃ ሀይሚ አቆሚ በቃ። እንዴ ምንድን ነው እንደዚህ ግግም ማለት? አረ የይቅርታ ልብማ ማንኛውም ሰው የይቅርታ ልብማ መቀበል አለበት እንዴ። በቃ ይቅርታ አለሽ፣ ይቅርታውን መቀበል አለብሽ። አንቺ ያኔም ስትሰሪው እኮ ይቅርታ ስትይ እኮ በአንድ ቀን ነው እሺ ብሎ ይቅርታሽ እንትን ያለው። እንደ በማርያም ምናምን እያለሽ እምቢ ትይዋለሽ። አረ በጣም ይደብራል። እግዚአብሔር እንደዚህ አይነት ነገር ይደብራል። በቃ ይበቃል፣ እውነት ይበቃል፣ ሀይሚዬ ይበቃል። ስለዚህ እኔ ምንም የምናገረው ነገር የለም። ተመልካቾች እናንተ ትፈርዳላችሁ። ምንም ልናደርግ አንችልም። እኔ እውነት ዛሬ በጣም በትልቅ ነገር ነበር፣ በቃ ሊሆን አልቻለም። እንግዲህ ምን እንደሚፈጠር እናያለን ማለት ነው። ሀይሚ ያው ይቅርታ ማድረጓ እኮ አይቀርም፣ ግን በቃ እንዴ አረ በቃ እኛም ተሰቃየን። እውነት እኔ ካሁን በኋላ ራሱ እናንተ ካልታረቃችሁ ቪዲዮ ምሰራም አይመስለኝም። ለማንኛውም ቤተሰብ ወዳችኋለሁ። ወይ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረግ አርጉ። በጣም ደብሮኛል። በቃ እውነት ይደብራል እንደዚህ።